እየተከታተላችሁ የምትገኙት በቀጥታ እየተላለፈ የሚገኘውን የሐሙስ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ስፈልግ ሙጬ እዚህ ስቱዲዮ ተገኝታለች። ስፈልግ መልካም ቆይታ ይሆንልሽ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የወተት ሀብት ልማት ስራ አዋጭ ዘርፍ ቢሆንም የቦታ ጥበት ልማቱን እየተፈታተነው መሆኑን የወተት ላም አርቢዎች ተናገሩ። ዘርፉን ለማሳደግ ከዝርያ ማሻሻል ጀምሮ የተለያዩ ተግባራት እያከናወነ እንደሚገኝ የባህር ዳር እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታውቋል። ተጨማሪውን ከአሻግሬ መንገሻ እንከታተል።
ወተትና የወተት ተዋጽኦ ስርዓተ ምግብን በማሻሻል የነገ ሀገር ተረካቢ ትውልድን ለመገንባት የማይተካ ሚና ይጫወታል። ስለሆነም የወተት ሀብት ልማትን ማሳደግ ላይ ትኩረት የሚያሻው ጉዳይ ነው። በባህር ዳር ከተማ አስተዳደር በወተት ሀብት ልማት የተሰማሩ ያሉ ዜጎች ከዓመት ዓመት እየጨመሩ መጥተዋል። ወጣት አበባው መንበሩ ወደ ወተት ሀብት ልማት ስራ የገባው ከ2011 ዓ.ም ጀምሮ ነው። ዘርፉ አዋጭ ቢሆንም የቦታ ጥበቱ ችግር የፈጠረባቸው መሆኑን ይናገራል።
ዘርፉ አዋጭ ነው። አዋጭነቱ ምንድን ነው? ያው አንድ ላም በአመት አንድ ጥጃ ይሰጥሃል፣ ወተቱን ትሸጣለህ። ከዚህ አንጻር የተዋጣለት ስራ እንደሆነ የታመነ አዋጭነቱ ጥሩ እያለ የነበረን የከብት ቁጥር ዘንድ ለመቀጠል ግን ከቦታ ጥበት አንጻር በየጊዜው እንድንሸጥ እየተገደድን ያለ ነው።
በባህር ዳር ከተማ አስተዳደር ከ4800 በላይ የሚሆኑ ዜጎች በከፍተኛ፣ በመካከለኛ፣ በአነስተኛና በቤተሰብ ፓኬጅ በወተት ሀብት ልማት ስራ ተሰማርተዋል። የወተት ልማቱን ለማሳደግ ዝርያ ማሻሻል ጀምሮ የተለያዩ ተግባራት የተከናወኑ መሆናቸውን በከተማ አስተዳደሩ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ባለሙያ አቶ በለጠ መኳንንት አስረድተዋል።
ተጨማሪ ወተት ለማምጣት የተሻለ ዝርያ ያስፈልግሃል። የተሻሻለ ዝርያ ለማምጣት ደግሞ ምንድነው መደረግ ያለበት? የአዳቃይ ቴክኒሻኖችን ቁጥር ማበርከት ነው። ፍላጎቱ እየሰፋ ምርቱም ገበያ እያገኘ ሲሄድ፣ የህዝቡም እንትን ንቃተ ህሊና እያደገ ሲመጣ፣ እዚህ የህብረተሰቡም የወተት ተጠቃሚነት እያደገ ሲመጣ፣ የአዳቃይ ቴክኒሻን ቁጥር ሲያንስ ክልሉም ከተማ አስተዳደሩም በመነጋገር የአዳቃይ ቴክኒሻኖች በግልና በወተት ማህበራት ስልጠና ወስደው ወደ ስራው እንዲገቡ የተደረገበት ሁኔታ አለ።
የወተት ምርት ከጊዜ ወደ ጊዜ እየጨመረ መምጣቱን የተናገሩት እንስሳት ባለሙያው ለተጠቃሚው ተደራሽ ለማድረግም የተለያዩ አማራጮችን እየወሰድን ነው ብለዋል።
ከተማ አስተዳደሩ ምንድነው ያደረገው? ለወተት ማህበራት የወተት መሸጫ ሱቆች የሰጠበት ሁኔታ አለ። በዚህ ዓመት እንኳን 12 የወተት መሸጫ ሱቆችን ለሶስት የወተት ማህበራት ሰጥቷል። ጭስ አባይ ወደዚህ መምጣት ስለማይችል ጭስ አባይ ሲመጣ የሚጨመረው ሆኖ በዚህ ዓመት ብቻ ለወረብ ወተት ማህበር 4፣ ለዘንዘልማ 4፣ ለባህር ዳር ወተት ህብረት ስራ ማህበራት 4፣ 12 በድምሩ በዚህ ዓመት የሰጠበት ሁኔታ አለ። ሌላኛው ደግሞ ለወረብ ወተት ማህበር 2000 ካሬ በሊዝ ስርዓቱ መሰረት የተሰጠበት ሁኔታ አለ።
የወተት ልማቱ ሰፊ ቦታ የሚጠይቅ ነው ያሉት እንስሳት ባለሙያው የቦታ ችግሩን ለመፍታት ከሚመለከታቸው ተቋማት ጋር በመነጋገር መፍትሄ ለማምጣት ጥረት ይደረጋል ብለዋል።
ተጠቃሚዎች የሚያነሱት ቦታው ጠባብ ነው። ልክ ነው፣ ቦታው ጠባብ ነው። መፍትሄው ምን ይሁን? ከተማ አስተዳደሩ አሁን የጀመረው አለ፣ ወደፊትም በዚህ መልኩ ይቀጥላል የሚል ነገርም አለን። እነሱም ደግሞ ሊያግዙን የሚችሉት ትንንሽ ሀብት የፈጠሩት ተደራጅተው ይሰሩ የነበሩት ወደ ኢንቨስትመንቱ እየመጡ ቦታ በኢንቨስትመንት ቢወስዱ፣ ወደ ወጣ እያሉም ቢከራዩ፣ እንደዚህ እንደዚህ እየመጣ እየተጋገዝን ካለን በስተቀር ውጭ ብለን መንግስትን ብቻ አምጣ ብንል አሁን ማንም የሚያመጣው ነገርም ስለማይሆን ማለት ነው።
በከተማ አስተዳደሩ ከ15 ሺህ በላይ የሚታለቡ ላሞች እንዳሉና በቀን እስከ 150 ሺህ ሊትር ወተት እንደሚመረት ከእንስሳትና ዓሳ ሀብት ልማት ጽሕፈት ቤት የተገኘው መረጃ ያመላክታል።
በበጀት ዓመቱ ባለፉት 10 ወራት ከ53 ሺህ በላይ ዜጎች የስራ ዕድል መፈጠሩን የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ አስታወቀ። አፈጻጸሙ ካለፈው ዓመት ጋር ሲነጻጸር ብልጫ ማሳየቱ ተገልጿል። አሻግሬ መንገሻ።
ስራ ፈላጊ ወጣቶችን በተለያዩ የስራ ዘርፎች ለማሰማራት የተለያዩ ተግባራትን ሲያከናውን መቆየቱን የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ገልጿል። ባለፉት 10 ወራትም ከ53 ሺህ በላይ ለሚሆኑ ዜጎች በቋሚና በጊዜያዊ ስራ ዕድል መፍጠሩን የመምሪያው ኃላፊ አቶ ዘመነ አሰፋ አስረድተዋል።
በ2016 በጀት ዓመት አጠቃላይ ለወጣቶቹ የስራ ዕድል ለመፍጠር ወደ 47,741 ወጣቶችን ስራ ዕድል እንፈጥራለን ብለን ነው አቅደን የገባ ነው። እስከ 10 ወር ድረስ ባለው የእቅዳችንን 112.7% መፈጸም ችለናል። እንዳልኩ እቅዳችን 47,741 ነው። እስካሁን ባለው ወደ 53,826 ስራ ፈላጊዎች ስራ ዕድል ተፈጥሮላቸዋል።
የስራ ዕድል ፈጠራውን በአብዛኛው ቋሚ ለማድረግም እየተሰራ መሆኑን አቶ ዘመነ ገልጸዋል።
ስራ እድል ፈጠራውን ዘላቂ እንዲሆን፣ ቋሚ እንዲሆን ለማድረግ ሸድ በመገንባት ነው። ለስራ ፈላጊዎቹ ሸድ እያስተላለፍን ወደ ተግባራዊ እንቅስቃሴ እንዲገቡ እያደረግን ያለው። እዚህ ጋር ተያይዞ ለምሩቃንም አንደኛው ፔዳ መስመር አካባቢ፣ ሁለተኛው እዚህ ጣና ሐይቅ ትምህርት ቤቱ ፊት ለፊት ያለው መንግስት ሸድ ገንብቶ ከ2010 በኋላ ለተመረቁ 60 የዩኒቨርሲቲ ምሩቃን ሸዶቹን በነፃ መንግስት በ7.2 ሚሊዮን ብር ሰርቶ አስተላልፎ አሁን ወደ ስራ ገብተው እንቅስቃሴ እያደረጉ ነው ያሉት። ሌሎቹም በተመሳሳይ በሁሉም ክፍለ ከተሞች እንደዚህ አይነት እንቅስቃሴ እየተደረገ ነው ያለው።
በስራ ዕድል ፈጠራው የተሻለ አፈጻጸም ማምጣት የተቻለውም ሁሉም ስራ ኃላፊዎችና ባለሙያዎች ተናበውና ተግባብተው በመስራታቸው መሆኑም ተመላክተዋል።
የመድረኩ በየአካባቢው በየቀበሌው ስታወያይ፣ በየቀጠናው ስታወያይ ህብረተሰቡ አንዱ ዋናው ለዚህ ሰላም እጦት ምክንያት ነው ብሎ የሚያነሳው ወጣቱ የስራ ዕድል አለመፈጠር ነው የሚለውን ተደጋጋሚ ያነሳል። So ይሄንን አመራሩ ገመገመ። የከተማው አመራር፣ የከተማ አስተባባሪ ኮሚቴ፣ ክቡር ከንቲባ የሚመሩት የስራ ዕድል ፈጠራ ምክር ቤቱ በደንብ ከገመገመ በኋላ ለዚህ ትኩረት መስጠት አለብን። ስለዚህ ክፍለ ከተማችን ላይ ያሉ ወጣቶች ከ50 እስከ 60 ሺህ ወጣት አለ ተብሎ ነው የሚጠበቀው በስራ ፈላጊ የሚሆን ወጣት። So በዚህ ዓመት 47,741 ማስያዝ አለብን። በየዓመቱ ስለሚጨምር ይህንን ታሳቢ ያደረገ እንቅስቃሴ የተደረገው ሁሉም ባለቤቱ ነው ስለተንቀሳቀሰ፣ ሁሉም ይገባኛል እኔ ያገባኛል ብሎ ስለተንቀሳቀሰ አፈጻጸማችን ማሻሻል ችለናል። አሁን ከዚህ በላይ ማሳደግ ይቻላል የሚል ሀሳብ ነው ያለኝ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ ደርሶናል። ቀጥሎ ይቀርባል።